ማንም አእምሮ ያለው ዜጋ ይሄንን በተለይ በተለይ በመከላከያ ሰራዊቱ ላይ ይሄን ያደርጋል ብለን አላሰብንም። ምክንያቱም ለዘመናት የመከላከያ ሰራዊት ብርዱን ብርድ ሳይል፣ ፀሐዩን ፀሐይ ሳይል፣ በረሃን በረሃ ነው ሳይል፣ ደጋውን ደጋ ነው ሳይል የሀገርን ሉዓላዊነት ለማስከበር እያደረገ ያለውን ጥረት ስንመለከት እጅግ የደረሰበት ነገር፣ እነዚህ ኃይሎች ያደረሱበት ነገር አሳዛኝና ውርደት ነው ብዬ ነው እኔ የወሰድኩት።
የኢትዮጵያ መከላከያ ሰራዊት እንደ እውነቱ ከሆነ እስከ ዛሬ ድረስ ኢትዮጵያ ያሰኘውና ኢትዮጵያንም ወደ አንድ ደረጃ የደረሰበት ምክንያት በዚህ በመከላከያ ሰራዊታችን ምክንያት ነው። በአገሩ አልፎ እንኳን በውጭ አገሮች፣ በጎረቤት አገሮች ሰላም እንዲሸፈን ያደረገው የመከላከያ ሰራዊት ነው። ጥቂት የህወሓት ግለሰቦች በመከላከያ ላይ ያደረገው ድርጊት በእውነትም በእውነትም በጣም የሚዘገንንና የሚወገዝ ጉዳይ ነው። ጥቂቶች ያደረገው ድርጊት ዘላለማዊ በታሪክ የሚመዘገብና በእኛ ላይ ጥቁር አሻራ ያስከተለ ስለሆነ መንግስት ለትግራይ ህዝብ የያዘው አቋም እንዳለ ሆኖ፣ ነገር ግን በእነኚህ ጥቂት የህወሓት ቡድኖች ያደረገው ድርጊት እነሱም የትም የትም ገብቶ ተፈልጎ አስፈላጊ እርምጃ መውሰድ አለባቸው።
በዓለም አቀፍ ተልእኮ ግዳጆችን እየፈጸሙ ምንም አይነት ጥቃት ያልደረሰባቸው በእኛ ሆዳሞች፣ ዘራፊዎች፣ እውነቴን ነው የምነግርህ፣ በምንም አይነት ሕሊና የጎደላቸው፣ ከአስተሳሰብ ከሰውኛ አስተሳሰብ የወጡ፣ እውነት አሁን እነዚህ ድርጊት ፈጻሚዎች እውነት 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 ለትግራይ አስበው ነው? እና እኔ በጣም ነው ያዘንኩት። በምንም አይነት መከላከያ ሰራዊት መደፈር መሞከርም የለበትም እንጂ እንደውም እንደው በአይምሯቸውም በእቅዳቸውም ውስጥ መኖር የለበትም። ዘግናኝ ነው ብቻ አሳፋሪ። እንደዚህ ጨለማ እንደገና አድርገው መብራት እያጠፉ በቃ ትዕግስትማ በቃ ትዕግስት በቃ። መንግስት ሰላማዊ ዜጎች፣ ንጹሐን ዜጎችን በመለየት እነዚህን ግን ከነ ቡድኑ፣ አንቀሳቃሽ ቡድኑ ከነ ሰንኮፉ ነቅሎ ማውጣት አለበት።